ጣዖቱ ደከመኝ አጫውተኝ አለው፣ ረሃበኝ አብላኝ አለው፣ ጠማኝ አጠጣኝ አለው። ይህንንም ሊል አልቻለም፣ ሊያናግረው አልቻለም። ሄደ አብርሃም ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይጓዝ፣ እጅ እያለው የማይዳስስ አምላክ አለላችሁ ግዙ። አላችሁ እናንተ የላችሁ? አላችሁ የላችሁ? አለ። የለንም እንዴ? የለንም እንዴ? እንዴ እሱ የናቀውን ማን ሊገዛለት ነው? ዓይን እያለው የማያይ ይለናል፣ ጆሮ እያለው የማይሰማ ይለናል። ምንድን ነው አሉ። ጣዖት እንደዚያ ነው። ምስሉ ዓይን ያለው ይመስላል። በመንገድ ላይ አንዳንድ ሱቅ ቦታ ስታዩ ልክ የወንድም ሆነ የተለያየ ቅርጽ ያላቸው የእንስሳትም ምስሎች አሉ አይደለም? ያ ምስል ነው። ያ በዚህ አምሳል ልክ የተሰራ ሰው የሚመስል ጣዖት እጅ ይመስላለው፣ ዓይን ይመስላለው፣ ግን አያይም አይሰማም። ከዚያ ሲመለስ ነው የሚያውቁት። እንዴ ዛሬስ አብርሃም ምን ሆነ? ታመመ እንዴ? ምን መሆኑ ነው? አርፎ አይሸጥም። ተመለሰና እንዴ ድሮስ አንተ ለተሰሉት እንጨት አይደለሃልና ድንጋይ በስር ድንጋይ በላይ አድርጎ ቅጥቅጥ አድርጎ ሰበረና እሱን አንኮታኩቶ ጥሎ አምላኩን መመራመር መፈለግ ጀመረ። ሞከረ፣ ባህሩን ሞከረ፣ ሕጸጽ አገኘበት። ሲገድቡት ሲገደብ አየ። ነፋስን ሞከረ፣ ነፋስን ተራራ ሲጋርዱ አየ። ፀሐይን ተመራመረ፣ ፀሐይም ጨለማ ሲጋርዳ ስንገባ አምላክ ፀሐይ ተናዘዘኝ፣ ይህን ፀሐይ የፈጠረ አናግረኝ አለ። ይህን ጊዜ ነው አብርሃም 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 ውጣ፣ ልንመራመር ልትመራመሩ ልናረጋግጥ እግዚአብሔር ጠርቶናል። ዝም ብለን እንደ ቦይ ውሃ የምንገደል የምንወሰድ መሆን የለብንም ወገኖች። አሁን ዝም ብለን ጭልጥ ብለን የምንነዳ ርጉድ ነው፣ ርጉድ ነው። ዝም ብለን የምናየው የምንሰማው እውነት አምነን ተረድተን የተጠመቅነን እንዲያው ሳናምን ዝም ብለን የተጠመቅነን እንዳንኖር እጠራጠራለሁ። እንዲያው ቃሉ ገብቶናል፣ ገብቷችኋል። በነፋስ በማዕበል የሚሄድ እኮ ነው። ነፋስ የሚነዳው የመጣበት ዘመን ነው። አብርሃም ተረጋጋ፣ አጸና። አባቱን ሄደና አባቴ ይህ ጣዖት ነው፣ ይሄ አምላክ አይደለም አለ። ልጄ አርፈህ አትቀመጥም? እኔ እኮ አውቃለሁ፣ ሐሰት መሆኑን አውቃለሁ። ግን ተስማምተን እዚህ ከማህበረሰቡ ጋር ይሄን ጣዖት እየሸጥን ካልኖረ ያጠፉናል አለ። አብርሃም ውጣ ተባለ። አያችሁ፣ በሰባ ዘመን አሁንም እኛ ውጡ የምንባልበት ነገር አለ። ትልቅ ጣዖት እያመለክን ከሀገር ውጣ፣ ያው ከጎጥ ያውም ከማይጠቅም ተሰደህ ከመጣህበት ጎጥ ተመልሰህ የገባሽ የላችሁም አላችሁ አለን የለንም? ምንም። የጋራ እሴታችን የጋራ ክብራችን ረስተን ተገነጣጥለን በየጎጣችን አልገባንም፣ ገብተናል። ከሀገር ውጣ ነው። ከዚያ ከተወለድህበት እዚያ ጣዖት ከሆነው ጣዖት ዘረኝነት ከሚመለክበት ውጡ እንውጣ። ይስማማችኋል? ይስማማችኋል? አዎ፣ ከዘረኝነት ጣዖት ውጡ። በሽታ ነው፣ በሽታ ነው። ወጣ አብርሃም ወደኋላ አላለም። አከብርሃለሁ አለ። ከፍ ከፍ አደርጋል፣ ከፍ ከፍ አደረገው። እግዚአብሔር ከፍ ከፍ ካደረገ ደግሞ ማንም የሚያዋርድ የለም። አለ እንዴ? የለም። አያችሁ፣ ድምፁን ሰማ። በዚያ እግዚአብሔርን አከበረ። የሚረግሙህ የተረገሙ ይሆናሉ አለ። አንድ እሱ ሆኖ አምስቱን ነገሥተ ኮሎዶጎምር ድል አደረጋቸው። አንድ አብርሃም ብቻውን ሆኖ። እኛ ብዙ ሆነን ትንሾችን አዎ ማስተካከል ቤተሰቦቻችን አቃተን። አላቃታችሁም እንዴ? ከቁጥጥር ውጭ የሆነ ቤተሰብ የላችሁም? ከአቅም በላይ እንዳትመቱት ይመታችኋል። አይደለም? እማዬ እንዳትጋረፍ ይገርፋታል፣ ትገርፋታለች። ለእግዚአብሔር ካልታዘዘ ልጆችም አይታዘዙም፣ ተፈጥሮም አይታዘዝልንም። ውጣ ተባለ፣ በኦሪቱ የሰሙ ወጡ። እዚህ ላይ ደግሞ የሚለው ድምፄን የሚሰማ ቢኖር እኔ በበር ቆሜ አንኳኳለሁ ይላል። ወደ ላይ ያለው ቃል ምን ይል መሰላችሁ? በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ ይላል። በራድ ወይም ትኩስ፣ በሃይማኖትህ ትኩስ አይደለህም። ሰማዕታቱ በራድ ናቸው፣ ትኩስ ነበሩ። ለሃይማኖታቸው፣ ለፍቅራቸው፣ ለአምልኮታቸው በራድ ነበሩ፣ ትኩስ ነበሩ፣ እሳታውያን ነበሩ ሰማዕታት። በራድ አይደለህም ወይም ትኩስ አይደለህም ወይ አማኝ አይደለህም እንዳልልህ አማኝ ነኝ ስላለ የአማኝ ስራ አትሰራም። በራድ እንዳልልህ ያላመንህ አይደለም፣ ተጠምቀሃል፣ ግን በራድ ስለ ክርስትና ደንታ የሌለህ፣ ስለ ቤተ ክርስቲያን ደንታ የሌለህ የሌለሽ። እውነት ነው ሐሰት ነው? እውነት ነው ሐሰት ነው? ለስጋዊ ጥቅማችን እንፋጃለን፣ ለመንፈሳዊ ጥቅማችን ግን ተኝተናል። በራዶች ነን። እንጸልይ። ፍቅር፣ አንድነት፣ ክርስቶስ የሰጠን ጸጋ ውልቅ አድርገን ጥለን ለስጋዊ ጥቅም እንወጣለን እንገባለን። ግን ይሞላልናል? ግን ይሞላልናል? አይሞላልንም። እናልቃለን እንጂ አይሞላልንም። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም ነበረ። አዎ በዝለት ያለ በነዘላለት በዘልማድ የምንወጣ የምንገባ በዘልማድ። አዎ ወደ ቤተ መቅደስ ስንመጣ በዘልማድ፣ ስንወጣ በዘልማድ፣ ስራችን ሁሉ በግዴለሽነት። ይሄ በእግዚአብሔር ዘንድ አደጋ ነው። ድምፁን አልሰማም። በበር ቆሜ አንኳኳለሁ፣ ክፈትልኝ። አዎ ስንት ቁልፍ አላችሁ? የቤት ቁልፍ። አቤት ስንት ቁልፍ አላችሁ? 5፣ 6፣ 10። በእጃችሁ ላይ ስንት የቤት ቁልፍ ይዛችኋል? የመኪናው ቁልፍ አለ፣ የቢሮው አለ፣ የቁም ሳጥኑ አለ፣ የበሮች አሉ። ስንት ይሆናሉ በእያንዳንዱ? ቁልፍ ያደረግነው ያ ለልጆችም ለሚታመኑ ልጆች ይሰጡ ይሆናል አይደለ? የሚታመኑ ልጆች ቁልፍ ይይዙ ይሆናል። አሁንማ እንዲያውም በማይራባ በተመሳሳይ እንዳይከፈት ደግሞ ሌላ ታስቀርጻላችሁ። እውነት ነው ሐሰት ነው? አዎ ይሄ አይደለም፣ ይሄ ሰሙ ነው። የልቡናችንን በር እግዚአብሔር ወደኛ እንዳይገባ፣ ጸሎታችን ተቀባይነት እንዳይኖረው፣ ጸሎታችን ወደ እሱ እንዳይቀርብ እንዳያርግ፣ ከእሱ ጋር እንዳንኖር፣ ከእኛ ጋር በረድኤት በቤታችን በሕይወታችን ገብቶ በበረከት በጸጋ በሞገስ እንዳንኖር ቁልፍ አድርገን ያስቀመጥነው መቆለፊያው ምንድን ነው? ስንት ቁልፍ አለ? አዎ ኃጢአት አንዱ ትልቁ ቁልፍ ነው። በኃጢአት የተቆለፈ ሰውነት አለ የለም? አለ የለም? ትልቁ ቁልፍ በኃጢአት የተቆለፈ፣ በዝሙት የተቆለፈ፣ በትዕቢት የተቆለፈ አለ የለም? በጥላቻ የተቆለፈ ልቡና እውነት ነው ሐሰት ነው? አለ የለም? ስንት ቁልፍ አላችሁ? የቂም ቁልፍ የተቆለፈ ልቡና የላችሁም? አለ። እኔ ከሰው በላይ ነኝ የሚል ቁልፍ አልቆለፍነውም እንዴ? የሐሜት ቁልፍ የቆለፍነው የለንም እንዴ? ሐሜተኛ፣ ትዕቢተኛ፣ ስስተኛ፣ ዝሙተኛ እነዚህን እግዚአብሔር አይቀበልም። ንስሐ ካልገባ በዚህ የተቆለፈ በስስት በራስ ወዳድነት ኧረ መድኃኒዓለም ይማረን። ኧረ በጣም ከባድ ነው። ቆልፈኸዋል። አንኳኳለሁ። በራድ ነህ፣ ትኩስ አይደለህም፣ ንስሐ አልገባህም፣ አልተመለስክም ነው የሚል እግዚአብሔር። ቃሉ እንደዚህ ነው የሚል። እንዲሁ ለብ ስላልህ በራድም ወይም ትኩስ ስላልሆን ካፌ ልተፋህ ነው። ካፌ ምንድን ነው? ልተፋህ ነው። በራድም አይደለህ ትኩስም አይደለህ። ያላመንህ ልትሆን እንዲያሳምኑህ መምህራን ሰጥህ ነበር። መምህራንን እያስተማሩ ግን አንተ በራድ ነህ። ስለዚህ ካፌ ከሕይወት ቃሌ ላወጣህ ነው፣ ልተፋህ ነው። አሁን ሊተፋን ምድሯ እየተንቀጠቀጠች ነው አይደለም? ነው አይደለም? ወገኖቻችን ማን ይምጣ ከዚህ በኋላ? ምንድን ነው የምንፈልገው ምልክት? ምንድን ነው የምንጠብቀው? እስከ መቼ ነው ያለ ነው? በቃ ሁሉ ነገር ምድሯ አልቻልሁም። አሚሃ ታገብ ምድር ዘነስሐት ማኅፀንታ ይላል። ያን ጊዜ አደራ የተሰጣትን ምድር ትመልሳለች ወደ ፈጣሪዋ። በመቃብር ያሉትን ተቀበሪ ትላለች፣ ትሰጣለች። በሕይወት ያለኑትም የለም፣ በሕይወት ያሉት በእኔ ላይ መኖር ተስኗቸዋል።
አስወግድልኝ ብትል መሬቷ እየተንቀጠቀጠች ርደት ምድር ይላል። ልተፋህ ነው ይላል። ልተፋህ ነው። ሀብታም ነኝና ባለጠጋ ሁኛለሁ፣ አንድስ እንኳ አያስፈልገኝም ትላለህ። አዎ አንልም እንዴ? እኔ ምንም የሚያስፈልገኝ ነገር የለም፣ ጸሎተኛ ነኝ፣ ሃይማኖተኛ ነኝ፣ ንጹሕ ነኝ፣ ቅዱስ ነኝ፣ እንደኔ ያለ ማን አለ እንላለን አንልም? ምንም የሌለን እኮ ነን፣ ምንም ሳይኖረን። ያማ ቢኖረን ዕለተ ሞታችን እናውቀው አልነበረ? ያማ ቢኖረን ችግሩ ከመምጣቱ በፊት ችግሩን ማወቅ አንችልም ነበረ? አናውቅም እኮ እኛ ትላለህ። ነገር ግን ጎስቋላና ምስኪን ድሃ እውርም የተራቆትህን መሆንህን አታውቅም አለ። እውር ነህ አለ፣ ድሃ ነህ አለ። እውነት ነው። በስጋ ሀብታም ልንመስል እንችላለን። በመንፈሳዊ ግን በእግዚአብሔር ዘንድ ድሆች ነን፣ ሀብታሞች ነን። የነፍስ ሞገስ አለን፣ የነፍስ ክብር አለን፣ የነፍስ ጸጋ አለን፣ የነፍስ ልብስ አለን? የለም። በስጋው በደሙ ያልከበረች፣ በትህትና በፍቅር ያልከበረች ሰውነት የድሃ ድሃ፣ የጎስቋላ ጎስቋላ። ስለዚህ ባለጠጋ እንድትሆን በእሳት የተነጠረውን ወርቅ ተጎናጽፈም የራቁትነትን ኀፍረት እንዳይለወጥ ነጭ ልብስን እንድታይም ዓይኖችን የምትኳለውን ኩል ከኔ ትገዛ ዘንድ እነግርሃለሁ። ዓይናችሁን ተኩላችኋል። ለወንድ ነው ለሴት ነው ኩል የሚፈቀደው? አንዳንዴ ወንዶችም ያደርጉታል ዓይናቸውን ሲያማቸው አይደለም? አዎ። ምንድን ነው የዓይን ኩል ያለ? ዓይናችሁን ተኳሉት። ዓይንህ እንዲያይልህ፣ ዓይንህ ውስጥ እንዳታይ የተለያየ በሽታ ይዞሃል። ዓይናችሁን አላመማችሁም? ታመናል አይደለ? ዓይኑን ፊቱን አያሳየኝ፣ ፊቷን አያሳየኝ አትሉም ትላላችሁ። ትልቁ የዓይናችን ኩል ንስሐ ገብቶ ማልቀስ፣ ያን ጊዜ ነው ዓይናችን የሚጸራው፣ ያን ጊዜ ነው የሚበራልን። አሁን ታውረናል። እዚህ አብሮት ያለውን ወንድሙን የማይወድ፣ እዚህ አብራት ያለች እህቷን የማትወድ፣ ይሄ ማየት የተሳነው ነው ይላል። ምን የተሳነው? ማየት የተሳነው። በጥላቻ ያለ ዓይነ ስውር ነው። የሥጋ ዓይነ ስውርማ ያያል፣ ብሩህ ነው። እግዚአብሔር ያበርህ አዕይንተ ማን ነው? እግዚአብሔር ያበርህ፣ አዎ፣ ያበርህ ልቦሙ ለዕውራን፣ ዓይነ ልቡናቸው ብሩህ ነው። አያችሁ፣ ክፉ ማየት የቀረ፣ የእኛ ግን ክፉን እያየ ውስጡ ታወረ። አያችሁ፣ እኔ የምወዳቸውን እገሥጻለሁ አስተምራቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እኔ በደጅ ቆሜ አንኳኳለሁ፣ ድምፄንም ሰምቶ የሚከፍትልኝ ቢኖር ያን ጊዜ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። አያችሁ፣ ቅዱስ ሥጋውን ክቡር ደሙን የተቀበለ ከማን ጋር ነው የሚኖረው? ከማን ጋር ነው? ከመድኃኔዓለም ጋር ነው። እንግዶችን የተራቡትን የተጠሙትን የሚያበላ ማንን ነው የሚቀበል? ሥላሴን ነው የሚቀበል። ዘኪያክሙ ተወክፈ ተወክፈ ኪያየ፣ እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን አብን ተቀበለ። እናንተን የሰማ እኔን ሰማ። አሁን የእግዚአብሔርን ድምፅ መስማት አቆመናል። የለም፣ አቆመናል። ይሄ በረከት ተለየን። የአባቶቻችን የእናቶቻችን ጸጋ ሞገስ ከኛ ተገፈፈና የማናውቀው የማንወጣው አዘቅትና ጉድጓድ መከራ ውስጥ ገብተናል። ኧረ እግዚአብሔር ያውጣን።